الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على نور المبين وآله وأتباعه إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. ውድ ተመልካቾች፣ የአላህ ሰላምና ደህንነት በእናንተ ላይ ይስፈን። ስለ ታላቁ ረመዳን እያወራን ነው። ውስጡ ስለያዘው ምስጢርና ጥበብ እየተነተን እንገኛለን። ዛሬ ደግሞ ረመዳን ከመጣበት ሌላው ጥበብ ውስጥ አንዱን አክልላችኋለሁ። ብዙዎቻችን ልጆቻችን ተርቢያ መስጠት እንመኛለን፣ እድሉን ግን አናገኘውም። ሶላት ላይ ጸንተው እንዲሰግዱ እንመኛለን፣ ሆኖ ባለማግኘታችን እንቆጫለን። ይሄው አላህ በጥበቡ ረመዳንን አመጣልን። የረመዳንን environment ሰጠን። ልጆቻችንን የምናንጽበትን አየር አመቻቸልን። አነድም ብለው እንዳያስቸግሩ እንኳን ትናንት እንዳይሄዱ የሚያረጋቸውን ሸይጣንን አሰረልን። Environment ነፃ ካደረገ በኋላ ልጆች እንድንኮተኩት ራሳችን እንድንለውጥ እድል ሰጠን። ረመዳን በተለይ ለአብዛኛው ቤተሰብ፣ ልጆቹን ለማነጽ ለሚከብደው ቤተሰብ ጥሩ አጋጣሚ ነው። በዚህ ወር ውስጥ ልጆችን ሶላት እንዲሰግዱ፣ ልጆችን መስጂድ እንዲመላለሱ፣ ተራዊ እንዲሰግዱ፣ እንዲጾሙ ካደረግናቸው ይህ ረመዳን የመጣበትን ጥበብ ተጠቅመናል ማለት ነው። ሰለፎች ቀደምት ሰሃቦቹ ልጆቻቸው ከልጅነት እንዲጾሙ ከእስልምና ህግጋቶች ጋር ተዋህደው እንዲያድጉ ጥረት ያደርጉ ነበር። ቡኻሪ ላይ በተዘገበው አን ረበይዕ ብን ሙዓወዝ ምን ትላለች? ኩና ነሱሙሁ ባዕድ፣ ያኒ አሹራን ወይም እንጾም ነበረ። ወኑሰዊሙ ሰብያነና፣ ህፃናቶችን እናጾማቸው ነበር አብረን ትላለች። ፈኢዛ በካ አሐድሁም፣ አንዳቸው ካለቀሱ ከልጆች ውስጥ መጫወቻ እንቀይርላቸዋለን። ሐታ የኩነ ዐንደ ልፍጣር፣ የማፍጠሪያ ሰዓት እስኪደርስ ርቦት ሲያለቅስ መጫወቻ ነው የሚቀየርለት። አሁንም ሲያለቅስ ሌላ መጫወቻ፣ እንደዚህ ከመጫወቻ ወደ መጫወቻ እያገላበጥናቸው ማፍጠሪያው ሰዓት እስኪደርሱ ልጆቻችን እናጾም ነበር ትላለች። አሁን ሚስጥሩ እየተገለጠላችሁ ነው። ለምን ነው የሰሃባው ትውልድ በዛ ዓለምን መለወጥ የቻሉት? ከልጅነት እንዲህ አይነት ኮትኮታ ያገኙ ነበር። እንዲህ አይነት እንክብካቤ ያገኙ ነበር። እንዲህ አይነት ከጾም ጋር እንዲዋሃዱ ይደረግ ነበር፣ ከመልካም ስራ ጋር። እኛ ጋር ለመታደል ሆኖ አባት ልጁን ተነሽ ጾም ወይም ሲል እናት ተው ገና መቼ 15 ዓመት ሞላው ይባላል አይደል? ራይተኛ ተው ይባላል። ነገ 15 ዓመት ሲሞላው ጾም ሲባል አይጾምም። ለምን? ከልጅነቱ አብሮ አልተዋሃደው። ግልጽ ነው። ብዙ ቤቶች ላይ አሁን እየተለመደ መጥቷል። ደስ ይላል። በተደረገው ዳዕዋዎች የተቀሰቀሰው ሰው ህፃናትን ማጾም ጀምሯል። እኔ ልጆቼ ወደ ትምህርት ቤት ሲሄዱ የምሳቅ አንዝም የሚሉበት ቀን ይበዛል። ህፃናቶች ናቸው እኮ አንዝም ምነው እዛ ትምህርት ቤት ላይ ምሳቃ ይዘው አይመጡም፣ ጾመኛ ናቸው ጓደኞቻቸው። እኛም አንዝም ምሳቃ ይዘን አንሄድም ነው የሚሉት። ይሄ ቆንጆ ተርቢያ ነው። ከራበው እንኳን ሲመለስ ማፍጠር ይችላል። እኔ ብዙ ጊዜ ለሰዎች ምን እመክራለሁ፣ ልጆችን at least በእድሜያቸው እንኳን እናጾማቸው። 6 ዓመት የሆነውን ልጅ ቢያንስ እስከ 6 ሰዓት 6 ሰዓት ላይ ያፍጥር። እስከዛ ግን ሌሊት ስሑር ተነስቶ መብላት አለበት ልጅ። ይህ ግዴታ አድርጉት፣ የቤታችሁ ህግ መሆን አለበት። ስሑር ተነስቶ መብላት አለበት። ሲፈልግ ቁርስም ተነስቶ ጠዋት ይብላ። የስሑርም በረካ ግን ማግኘት አለበት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተሰሐሩ፣ ስሑርን ተነሱና ተመገቡ፣ ፈኢነ ፊ ሰሑሪ በረካ፣ ስሑርን ከመብላት በረከት አለው። የአላህ ረድኤት ይወርዳል። በዛ ቤተሰብ ላይ መልካም ነገር ይሰፍናል። ልጁ የዛ ማዕድ ተቋዳሽ መሆን አለበት። ሌሊት መነሳትን at least መልመድ አለበት። ተነስቶ በልቶ ሱብሂ ሰግዶ ይተኛ። አንድ ሰዓት ሲል ተነስቶ እንደገና ዩኒፎርም ለብሶ ወደ ትምህርት ቤት አሊያም ወደ ጨዋታው መመለስ ይችላል። ልጆችን at least በእድሜያቸው ልክ 7 ዓመት የሞላው እስከ 7፣ 8 ዓመት የሞላው እስከ 8 ለማጾም ጥረት እናድርግ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ ላይ በተዘገበው ሐዲስ ላይ مروا الصبي بالصوم عند السبع ነው የሚሉት። ልጆቻችሁን ቢያንስ 7 ዓመት ላይ በጾም እዘዙት፣ ሶላት እዘዙት፣ ይስገድ፣ ይዋሃደው ይዋሃደውና ስገድ ይባል። አንዳንዴ ልጅ ሆኖ 6 7 ዓመት ሆኖ ኢሻ ሊከብደው ይችላል። አንዳንዴ ሊተኛ ይችላል። እሱን ትተውታላችሁ። ግን ሶላት ስገድ መባል አለበት። ቤት ውስጥ ውዱ አረክ ሰግደሃል፣ ይልመደው፣ practice ያደርገው። ልቡ እስኪወልቅ ድረስ 2 ሰዓት እየተጫወተ አይደል? ቲቪ ላይ 1 ሰዓት ቁጭ ብሎ እያያል ሶላት 5 ደቂቃ ሲሆን ለምን ነው የሚከብደው? ልጆቻችንን ከልጅነት የምንኮተኩትበት ማዕከል ምንድነው? ረመዳን። ጥሩ አየር አላህ ይሰጠንና ልጆችን የመኮትኮቻ ጾምክ እንዴ ናና አፍጥራውን ደስ ይላቸዋል። ሳምቡሳ ሲበሉ፣ ሾርባ ላይ ሲጋፉ ልጅ በጣም ነው happy የሚሆን። አይደለም ረመዳን ላይ፣ ከረመዳን ውጭ አሁን ቤት ውስጥ እኛ ስንጾም ሰኞ ቀን ለምሳሌ ልጆች እኛ ስናፈጥር አብረውን ይሰለፋሉ። ሳምቡሳ፣ ቴምሩ፣ they become so happy። ስለዚህ ረመዳን ልጆቻችንን የምናሰለጥንበት ትልቅ የስልጠና ማዕከል ነው። የረመዳን አንዱ ጥበብ ይሄ ነው። ልጅህን ለማሰልጠኛ እድል መስጠት ነው። ልጅህን የተሻለ ሰው ለማድረግ ሜዳውን ማመቻቸት ነው። የኢማን environment መክፈት ነው። የኢማን ሱቅ ተከፍቷል። ልጅህም አብሮ ይሳተፋል። መስጂድ ይሄዳል፣ ተራው ይሄዳል። ደስ የሚል environment፣ ደስ የሚል አየር። ረመዳን ከመጣበት አንዱ ጥበብ ውስጥ ለልጆች የመኮትኮቻ ጥሩ ሜዳ መሆን ነው። ብዙዎቻችን የረመዳን ምርኮኞች ነን አይደል? መስጂድ ገብተን የቀረነው በረመዳን። ልጅህንም በዚህ አጋጣሚ ጥሩ አስተምረው፣ ራስህንም ቤተሰብህንም በዚህ አጋጣሚ የምንለውጥበት ትልቅ ማዕከል ነው ረመዳን። ጥበቡን እየተመለከትን ነው። ልጆቻችን እናስተምርበት፣ እንለውጥበት። ቀሪዎችንም በአላህ ፍቃድ እናያለን። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።